ብዙ ሰዎች በመልካቸው፣ በቁመናቸው፣ ፈጣሪ በሰጣቸው ተፈጥሮ ሁሌ ደስተኛ አይደሉም። የሆነ የጎደላቸው ነገር እንዳለ ያስባሉ። በበታችነትም ስሜት ይጠቃሉ። በዚህ ምክንያት ደስተኛ አይደሉም፣ በራሳቸው አይተማመኑም። ህይወት ብዙ እድል ስታቀርብላቸውም ለመጠቀም ዝግጁ አይደሉም። ምክንያቱም እኔ እኮ ለዛ ቦታ አልመጥንም፣ ይሄ ይጎድለኛል፣ ሰዎች እኔን ሊወዱኝ አይችሉም፣ ደግሞ እኔ ምን ይወደዳል ብለው ያስባሉ። እኔ እኮ ለእሷ አልመጥንም፣ እሷ ጓደኛዬ ለማድረግ ማሰብ ራሱ የለብኝም፣ እሱን እጮኛዬ ለማድረግ ብዙ ነገር ይጎድለኛል ይላሉ። ለራሳቸው ከሚሰጡት ግምት የተነሳ ከኔ የማይሻል ሰው የለም ብለው ያስባሉ። ይህ ቪዲዮ ያዘጋጀነው የብዙዎችን ጥያቄ መልስ ይሆናል ብለን በማሰብ ነው። ራስን መውደድ የቻለ ሰው ሌሎችን ከልቡ መውደድ ይችልበታል። በራስ መተማመኑ ጥግ ድረስ ይሆናል። የሚፈልገው በቀላሉ ያገኛል። ቢያንስ ራሳቸው ከማይወዱና ራሳቸውን ከሚንቁ ሰዎች የተሻለ ስኬታማ ይሆናል። ራሱን የሚወድ ሰው ፈጣሪ የሰጠውን ተፈጥሮ ማንነት ስለሚቀበል ጎዶሎነት አይሰማውም። በሰዎች ሕይወት አይቀናም። በራሱ መንገድ ይጓዛል። በስራው፣ በኑሮ፣ በፍቅር ግንኙነቱና በትዳሩ ሁልጊዜ ደስተኛ ይሆናል። ታዲያ እንዴት ነው ይህ ማንነት የምንፈጥረው? ከባድ ጥያቄ ቢሆንም ከሳይኮሎጂና ከተለያየ የእውቀት ምንጮች እያጣቀስን ወደ መፍትሄ እናደርሳለን። ምን ማድረግ እንዳለብን ካወቅን በኋላ ግን ወሳኙ ተግባር ወይንም ያወቅነውን ወደ ድርጊት መለወጥ ነው። ምክንያቱም ያልዋጥነው መድኃኒት አይፈውሰንምና። ራስ መውደድ ማለት ዋጋህን ጠንቅቆ ማወቅ ነው። ያንተ መኖር በጣም አስፈላጊ መሆኑን መረዳት አለብህ። ለራስህ ዋጋ መስጠት ማለት የራሴን ዋጋ አውቀዋለሁ፣ ጥቅም አለኝ፣ መኖሬ ትርጉም አለው፣ ዋጋዬን በምንም አልለካውም እንደማለት ነው። በመጀመሪያ አንተን የሚመጥን ዋጋ እንደሌለ መረዳት አለብህ። የዚህ ዓለም ሀብትና ድሎት ይሰጣል። ነገር ግን ጠዋት ትሞታለህ ብትባል እሺ ትላለህ? በፍጹም አትልም። ስለዚህ የዚህ ዓለም ሀብትና ድሎት ሁሉ ተደምሮ እንኳን ከአንተ ትንፋሽና ሕይወት መኖር ጋር ሊወዳደር ፈጽሞ አይችልም። ገንዘብ አጥሮ የምትፈልገው መግዛት አቅቶ ለምትወዳቸው ሰዎች መድረስ አልቻልክም ይሆናል። በዚህም ራስን ልጠላ ትችላለህ። ነገር ግን የገቢ ሁኔታ ዛሬ ቢያናድህ ነገ ሰርተህ በጥረት ትለውጠዋለህ። ራስን ከጠላኸው ግን ከምንም ጋር ልትቀይረው አትችልም። ምክንያቱም ማንነት በጥረት የሚገነባ አይደለም። ምናልባት ሰዎች ተናግረው ንግግራቸው፣ ንቀታቸው አስከፍቶ ይሆናል። እንደማትረባ፣ የትም እንደማትደርስ የተሰማህም ይሆናል። የሌሎችን ውጫዊ ሁኔታ ገጽታ አይተህ እነሱ በሆን እኮ ደስተኛ ሆን ነበር ብለህ ሕይወትህን ተመኝተህ ይሆናል። ነገር ግን ወዳጄ ራስ መውደድ በምን ይገለጻል ካልከኝ ከማንም ጋር ራስን ባለማወዳደር እልሃለሁ። ካወዳደርክ ግን ቆዘምተኛና ሐዘንተኛ ትሆናለህ። አንድ ራሱን በጣም የሚጠላ ቁራ ነበር። ራሱን የጠላበት ምክንያት ሕይወቱ ሁል ጊዜ ከሌሎች ጋር ያወዳድር ስለነበረ ነው። ጥቁር ነኝ፣ በዛ ላይ ማንም አይወደኝም እያለ ሁል ጊዜ በራሱ ተፈጥሮ ያዝናል። አንድ ጠቢብ የቁራውን መከፋትና ማዘን አይቶ ምን እንደሆነ ይጠይቀዋል። ቁራውም የምኖረው ሕይወት እጣ ፋንታዬ ነው የሚያስከፋኝ። እንደምታየኝ ቀለሜ ጥቁር ነው። ማንም ሰው ደግሞ ጥቁር ቀለም አይወድም። በዚህም እቤት ወስዶ እንደ ሌሎች እንስሳቶች የሚያላምደኝ የለም። ምክንያቱም መልኬን ይጸየፉታል። ምግብ የሚሰጠኝ ስለሌለ የሰዎች ቆሻሻ ማጠቢያ ውስጥ ምግብ ፍለጋ ነው የምንከራተተው። ፈጣሪ ጥቁር አድርጎ ስለፈጠረኝ ሕይወቴን ጠልቼዋለሁ በማለት ለጠቢቡ መልስ ሰጠ። ጠቢቡም ሌላ ፍጥረት የመሆን እድል ቢኖርህ ማንን ትሆን ነበር? እኔ ያንን ፍጥረት እንድትሆን እረዳሃለሁ በማለት መልሱን ጠየቀው። ቁራውም በአንድ ጊዜ ስሜቱ ተቀይሮ በጉጉት መለሰ። ሌላ እድል ከሰጠኝ ነጯን ዳክዬ ነበር የምሆነው። የሚያምርና የሰላም ምልክት የሆነ ቀለም ያላት እሷን ነበር መሆን እፈልገው አለ። ጠቢቡም እሺ ዳክዬ ያደርግሃለሁ፣ ከዛ በፊት ግን ሄደህ የምትፈልገውን አካል እንድታወራ እፈልጋለሁ በማለት ጠየቀው። ቁራም ዳክዬን አገኘውና ንግግሩን በአድናቆት ጀመረ። Wow፣ ምን አይነት ቀለምና ምን አይነት ውበት ነው ፈጣሪ ሰጠ፣ በምን አይነት ደስታ ውስጥ እንደሆንክ መገመት አያዳግትም ሲለው ጠየቀው። ዳክዬ መልሶ ማነው ደስተኛ ያለህ አለው። ቁራውም በጣም በመደንገጥ አይደለህም እንዴ በማለት መልሱ ለዳክዬ ጠየቀ። ዳክዬም አዎ በፍጹም አይደለሁም፣ ልክ ነህ እንዳልከው ነጭ ነኝ፣ ቀለሜም ለዓይን የሚያምርና ንጹህ ነኝ። ነገር ግን ቀለሜን አልወደውም። በየትኛውም ጊዜ በአዳኞች ዓይን በቀላሉ ገባለሁ በማለት ዳክዬ ለቁራው መልስ ሰጠ። ከዚያም ሁለቱ አብረው ተያይዘው ወደ ጠቢብ ሄዱ። እዚያም ከደረሱ በኋላ ዳክዬው እኔ ይህን ሕይወት አልፈልግም፣ አንተ ወደ ሌላ ማንነት መቀየር እንደምትችል ሰምቻለሁ። እባክህን ወደ parrot ቀይረኝ፣ ቀለሙ ያስቀናኛል። ከዚያ በላይ በሰው ልጆች ይወደዳል። በዚህም እቤታቸው ያኖሩታል፣ ለየት ያለ እንክብካቤም ያደርጉለታል በማለት ለጠቢቡ ጠየቀው። ጠቢቡም እሺ እቀይርሃለሁ፣ ከዛ በፊት ግን ወደ parrot ሂድና እሷን አናግራት አላቸው። ቁራና ዳክዬም አብረው ሆነው parrot ፍለጋ ወደ ጫካ ሄዱ። ጫካም ውስጥ parrot ን ቢፈልጉ ቢፈልጉ አጡ። ከዚያም ተስፋ ቆርጠው ሲመለሱ ድንገት አንድ parrot በዛፍ ቅርንጫፍ ላይ ተቀምጦ ያያሉ።
ወደ እሷም ቀርበው "Wow፣ እንዴት የሚያምር ተፈጥሮ ነው! የላባዎች ቀለም ይማርካል። ምን ያህል ደስተኛ እንደሆንክ መገመት አይከብድም" በማለት አወሩት። በዚያም ጊዜ parrot ኡ "ማን ነው ደስተኛ ያላችሁ? እኔ በፍጹም ደስተኛ አይደለሁም። ቀለሜም ቢሆን ምንም የሚስብ አይደለም። ሳሩ ቅጠሉ ሁሉ እኮ አረንጓዴ ነው። ለዛም ነው ፈልጋችሁ ያጣችሁኝ። የቀሩት ዘመዶቼ ደግሞ በሰው ቤት ውስጥ ታስረው ነፃነታቸውን የሚኖሩት" በማለት መለሰላቸው። በዚህም ንግግር ቁራው ዳክዬ ተገረሙ። ከዚህም ሶስቱ አብረው ተያይዘው ወደ ጠቢቡ ሄዱና parrot ኡ ለጠቢቡ ጠየቀው፣ "እባክህን እኔ በምኖረው ህይወት ደስተኛ አይደለሁም። ከቻልክ አቅሙ ካለ ወደ peacock ነት ቀይረኝ" ብሎ ለጠቢቡ ጠየቀው። ጠቢቡም "እሺ እቀይርሃለሁ፣ ከዚህ በፊት ግን ወደ peacock ሂድና አውርታችሁ ተመለሱ" አላቸው። ሶስቱም አብረው ተያይዘው ወደ peacock ሄዱ። እሱም እንዳገኙ አወሩት። "ወይኔ እንዴት የምታምረው! የላባዎች ህብረ ቀለማዊነትና ብዛት ይማርካል። ምን ያህል ደስተኛ እንደሆንክ መገመት አይከብድም" በማለት ለ peacock ጠየቁት። Peacock ም "ማን ነው ደስተኛ ያላችሁ? እኔ በፍጹም ደስተኛ አይደለሁም። እስቲ ቆይ ዝም በሉ። የሚሰማችሁ የእግር ኮቴ የለም? ይህ ኮቴ የአዳኞች ነው። ላባዬን ፍለጋ ብቻ ይገድሉኛል፣ በሱም ቤታቸውን ያስቧሉ" በማለት መለሳቸው። በዚያ ጊዜ እና ማን ነው ደስተኛው በማለት ሶስቱም ግራ በመጋባት ስሜት ውስጥ ሆነው peacock ኡን ጠየቁት። Peacock ኡም "ደስተኛውማ አንተ ቁራ ነህ። በነፃነት የምትኖር፣ ስጋ የማይበላ፣ በላብህ ምክንያት የማትታደን፣ እንደፈለግ ወጥተህ የምትገባ" በማለት ለቁራው ተናግረው ሳይጨርሱ ከየት መጣ የማይባል ጥይት ተመቶ እግራቸው ስር ወደቀ። ማን ሁን፣ ከማንም ተወለድ፣ መልክና ቁመና ምንም ይሁን ራስህ ግን ከማንም ጋር አታወዳድር። ፈጣሪ አንተን የሚመስል ሌላ ማንንም አልፈጠረም። አንተ የተለየ ነህ። ይህንን እመን። በምንም አይነት ሁኔታ ውስጥ ብታልፍ ዋጋ አይቀንስም። ገንዘብ የፈለገ ቢተጣጠፍና ቢጨመደድ ገንዘብ ያው ገንዘብ ነው። ወርቅ ጭቃ ውስጥ ቢገባብህ ወይንም ቢቆሽብህ ጥለው ትሄዳለህ? በፍጹም። አጥበኸው ታጌጥበታለህ። አንተም ብዙ ከባድ ነገሮች ልትገባ ትችላለህ። ስሜትህ ተሰብሮ ሊሆን ይችላል። ከሰው በታች እንደሆንክም ተሰምቶ ሊሆን ይችላል። እመነኝ፣ ጭቃ ውስጥ እንደገባ ወርቅ ነህ። መልሰህ መነሳት፣ የፈለግከው መሆን፣ የፈለግከው ማሳካት ትችላለህ። ራስ መውደድ ማለት ድክመቶቼ ናቸው ከምትላቸው ነገሮች ሁሉ ጋር በደስታ መኖር መቻል ነው። የምትወዳቸው ሰዎች ከነምናምናቸው እኮ ነው የምትወዳቸው። እናት አባት ብዙ ድክመት ይኖርባቸዋል፣ ግን በቃ እናትና አባት ናቸው። አባት አባት ነው። ያለምን መስፈርትና መለኪያ ትወዳቸዋለህ። አንተም እኮ አንተ ነህ። ሌሎች ከነድክመታቸው የምትወዳቸው ከሆነ ራስን በደንብ አድርገህ መውደድ ያለብህ። ራስህ ስትወድ ለራስህ የምትለው ትልቁ ውለታ ራስን ይቅር ማለት ነው። ይቅር ማለት የማያውቅ ሰው ሙሉ በሙሉ በስሜት ሆነ በስነ ልቦና የተጎዳ ሰው ነው። ወዳጆቼ፣ ጓደኞቼ፣ ቤተሰቦች አስቀይሞ ይሆናል። ሁሉንም ይቅር በልና እዛው አስቀረው። ለራስህ ጭምር ይቅርታ አድርግለት። ባለፈው ጥፋት ራስን አትውቀስ፣ ለራስ ላይም አትጨክን። ሌሎችን ይቅር ማለት በእኛ ላይ የሆነውን ነገር መቀበል ይመስላል፣ ነገር ግን አይደለም። ይቅርታ የሆነው ሆኗል ብሎ መቀበል ማለት እንጂ እኔ ላይ የሆነው ልክ ነው ወይንም የሆነ ነገር ይሁን ይገባኛል ማለት አይደለም። ይህ ስታውቅ የተሻለ ሰው ለመሆን አንድ ደረጃ ከፍ ትላለህ። ራስህን እንድትቀበለውና እንድትወደው ያለፈውን ነገር ተው። ከልብ የምትፈልገው ነገር ለማግኘት አጥብቀህ ያዝከው ትላንትናህን ልቀቀው። ከባድ የሚመስሉ ነገሮች ለመጋፈጥ ድፍረት ሊኖር ይገባል። ትናንትናህን ለመተው፣ ጥፋቶችን ይቅር ለማለት፣ ቁጭቶችን ሁሉ ለማራገፍ፣ እውነትን ለማጋፈጥ ድፍረት ያስፈልግሃል። ይህ ስታደርግ ታድጋለህ፣ ለሕይወትህ ሕይወት ትሰጠዋለህ። የእውነት መኖር ትጀምራለህ። ሰዎች በአንተ ከማመናቸው በፊት አንተ በራስህ ማመን አለብህ። ሁል ጊዜ ሰዎች ለአንተ የሚሰጡት ቦታ አንተ ለራስህ ከምትሰጠው ግምት ተነስተው ነው። ራስህ ስትንቅ ይንቁሃል። ራስህ ስታከብር ግን ራስህ ታውቃለህ። በዛም ራስን ትወዳለህ። ከዚያም ራስን ትሆናለህ። ራስ ከመሆን በላይ ምን ታላቅነት አለ? ቦታህን ማወቅ ስትጀምር ሁሉ ነገር ይለወጣል። ውስጥ ደስተኛ ሲሆን ውጫዊ ነገሮች ቦታ ቦታ መያዝ ይጀምራሉ። ሰዎች አንተን ከማክበራቸው በፊት አንተ ራስህን ማክበር አለብህ። እነሱ ሁኔታ አይተው የሚለዋወጡት። የአንድን ዕቃ ዋጋ የሚያወጣው ሻጩ ስለሆነ ካላዋጣው አይሸጠውም፣ ካዋጣው ይሸጠዋል። ማንም አያስገድደውም። የራስ ዋጋ የምታወጣው አንተ ነህ። ቦታን እወቅ። ራስህ ከምንም ነገር በላይ አክብረው። ከፈጣሪ ቀጥሎ ደግሞ ራስህን እመነው። ሰዎች እንዲሁ ሊወዱና ሊፈልጉ አይችሉም። አንተን ለመፈለግ ወይንም ለመውደድ ምክንያት ይፈልጋሉ። ፈጣሪ ብቻ ነው እንዲህ የሚወድ። አትሳሳት። ራስ መውደድ እኮ ሌሎችን መጥላት አይደለም፣ የሚያጠነክር፣ የሚያበረታና ለሌሎች እንድተርፍ የሚያደርግ ነው። ራሱን የማይወድ ሰው ሁል ጊዜ ሀዘንተኛ ነው። ለሚወዳቸው መድረስ ሆነ አንገቱን ቀና አድርጎ መሄድ አይችልም። ነገር ግን ራስህ ስትወድና ለራስህ ቦታ ስትሰጥ ብዙ ነገር ላይ ትጠነክራለህ። ልበ ሙሉ ትሆናለህ። የምትፈልገውን ነገር ያለ ሰው እርዳታ ታሳካለህ። ብቻህን መቆም አያስፈራም። የሰዎች አስተያየትም እንደ ድሮ አትፈራም።
ከጓደኞች የተለየ አቋም መያዝ ትጀምራለህ። ያመንክበትን መናገር፣ ያመንክበትን ማድረግ፣ ያመንክበትን መኖር ትጀምራለህ። ከሰው ጋር ለመመሳሰል መጣሩን አቁም። ሌሎች ለማስደሰት አትጋጋጥ። የተለየ ማንነት ሲኖርህ ሰዎች ሊወዱ አይችሉም። ነገር ግን እነሱ በውስጣቸው አንተን መሆን ይፈልጋሉ። ራስን በጠላህባቸው ወራቶች የበታችነት ስትሰማ ጊዜ ያኔ ዞር ብለው ያላዩ ሰዎች መጠንከርን ሲያዩ ይቀርቡና ያኔ ዞር ብለው ያላዩ ሰዎች መጠንከርን ሲያዩ ይቀርቡሃል። ምን እናግዝ፣ ምን ከጎንህ እንቁም ይሉሃል። አየህ፣ ይህ የሰው ጸባይ ነው። ራስህን ከናቅክ፣ ልፍስፍስ ከሆንክ ብትንፈራፈር እንኳን ተራምደውብን የሚሄዱት። ለራስህ ስትል ራስህን ውደድ። ወዳጆቼ፣ የዛሬው ሀሳብ ይህንን ይመስል ነበር። እንደወደዳችሁት ተስፋ አደርጋለሁ። ሌላ እንዲሰራላችሁ የምትፈልጉት ሀሳብ ካለ comment section ላይ አስቀምጡልን። ቪዲዮውን ከወደዳችሁትና ከተጠቀማችሁት like ማድረግ አትርሱ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። ሰላማችሁ ይብዛ። መልካም።